በመላው ዓለም ለምትገኙ ኢትዮጵያውያን እንኳን ለአዲስ ዓመት በድጋሚ በሰላም አደረሳችሁ እያልን አሁን ደግሞ የመጨረሻው ዝግጅታችን ላይ ነው የምንገኘው። እንግዲህ ያው በዓልን ስናሳልፍ ሁላችንም በአንድ አይነት መንገድ አይደለም እና የምናሳልፈው። አሁን ሄደን ደግሞ ወገኖቻችንን የምንጠይቅበት ሰዓት ላይ ነን። ከኔ ጋር አንድ እንግዳ አለችኝ። በጣም ጠንካራ ወጣት ሴት ናት፣ ተዋናይ ናት፣ የውበት ማሰልጠኛ ተቋምም አላት። ሳህር አብዱል ከሪም ከኔ ጋር እዚህ አለች። እንዴት ነሽ ሳህር?
አለኝ። እንዴት ነው ናት?
አለን። በዓል እንዴት ነው?
በዓል ከሌላው ጊዜ ትንሽ ለየት ይላል። በኮሮናው ምክንያት ቀዝቀዝ ብሏል።
ቀዝቀዝ ብሏል።
ግን እግዚአብሔር ይመስገን ጥሩ እየሄደ ነው። ምንም አይልም።
በጣም የምትወጂው በዓል ምንድን ነው?
አዲስ ዓመት።
አዲስ ዓመት ነው።
አዲስ ዓመት።
ከጊዜው ጋር አገናኝተሽ ነው?
አይደለም። አይ፣ አዲስ ዓመት በጣም ደስ ይለኛል። አዲስ ዓመት ላይ አዲስ ተስፋ፣ ነገሮችን በአጠቃላይ ሀ ብለህ እንድጀምር ወይ እንደ አዲስ እንድታስብ የሚያደርግህ ጊዜ ነው ብዬ ስለማስብ እኔ እንጃ አዲስ ዓመት ደስ የሚለኝ ዓመት በዓል ነው።
አሁን ምንድነው የምናደርገው መሰለሽ? ያው በዓል ነው። ሁላችንም በዓልን ስናሳልፍ ሁላችንም በራሳችን መንገድ እናሳልፋለን። በኑሮ ደረጃ ደግሞ ዝቅ ያሉ ሰዎች የሚያሳልፉበት የራሳቸው ነገር አለና እኛ ደግሞ ሄደን እስቲ እንጠይቃቸው፣ አብረናቸው ትንሽ ነገር እናሳልፍ ብለን ነው። በኋላ ላይ ደግሞ እነሱን ለመርዳት የሚያግዙ ወጣቶች አሉ። እነሱን እናያቸዋለን። ወደ እነሱ እንሂዳ። እሺ። እንኳን አደረሱት ማዘር።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን ልጆቼ።
አለ። እስቲ ራስዎትን ያስተዋውቁን።
እኔ አልማዝ ብሩ እባላለሁኝ። ያው የምኖረው ገርጂ ነው።
ኮሮና ከገባ በኋላ ስራ አቁመዋል አይደለ?
አዎ፣ የተወሰነ አቁሜያለሁ። ያው ሲኖር ሰራለሁኝ። ቋሚም ስራ የለኝም።
በፊት ምን ይሰሩ ነበረ?
በፊት ያው ባለትዳር ነበርኩኝ። ባለቤቴ ሞተ። ባለቤቴ ሲሞት ነው ሀና ማርያም ነበር የምኖረው። ባለቤቴ ሲሞት እዚሁ እናቴ ጋር መጣሁ። ያው ቤት ኪራይ መክፈል ስላልቻልኩኝ ማለት ነው። እናቴም ምንም የላትም። ይቺ ናት ያላት ቤት ኪራይ ማለት ነው።
ይሄ አሁን የሚኖሩበት የእናቶ ቤት ነው?
አዎ፣ ይሄ እናቴ ቤት ነው። ያው ይሄ የምታዩት የኔ እቃ ነው ቤት፣ ይሄ ሁሉ የበሰበሰው ማለት ነው። ማድ ቤትም አለቃ የዚህ የበሰበሰው ማለት ነው። ቤት ያው መክፈል ስለማልችል አቅሙ ስለሌለኝ እናቴም ያው አቅመ ደካማ ናት፣ የላትም። በዚቹ ቤት ኪራይ ነው። በዚህ ያው እቺ እኔ ደግሞ እኔ ያዝኩባት ከነ ልጆች ተጠግቼ ያለሁት እናቴ ላይ ነው። ይህ ቤት ደግሞ እንደምታዩት ውስጡን ብታዩት እንዳለ ውሃ ነው። ግድግዳውን አይተኸው እንደሆነ ውስጡ እንዳለ ጭቃ ነው እና ክረምትን መኖር አይደለም የምኖረው ማለት ነው። እኔም በሽተኛ ሆንኩኝ። ልጅም አለኝ፣ 12ኛ ክፍል ተፈትኖ ውጤት ሳይመጣለት የተቀመጠ ልጅ አለኝ። አቅም ስለሌለኝ አላስተማርኩትም። ያው ቤት ቁጭ ብሏል እሱ።
በዓል እንዴት ነው?
በዓል ቆንጆ ነው እንግዲህ ባለው ነገር እንግዲህ አሳልፋለሁ ባለው ነገር። ያው እንደምታየው ነው ሁኔታዬን እንግዲህ ባለው ነገር እግዚአብሔር ደግሞ ይሄንን በሽታ ይጣልልን። ዋናው ጭንቀታችን ደግሞ ይሄ በሽታ ነው። በእኛ ኃጢአት ልጆቻችን ተጨንቀ ነው ያሉት። ሁሉም ሀገር ተጨንቆ ነው ያለው። ይሄ በሽታ ከጠፋ ራሱ ትልቅ በዓል ነው። በዓልን ቡና ማፍልተን ምንም እንደ ቤት ትውላለህ።
ትልቋ ልጆት ትሰራለች?
እሷም አትሰራም። እሷም ቤት ውስጥ ነው ያለችው። ወልዳ ቤት ውስጥ አረብ ሀገር ሄዳ አልተመቻትም። የአረብ ሀገር ነገር ታውቂዋለሽ። የተመቻት ነገር የለም። እሷም ታማ ታስራ ነው የመጣችው እና ያው እሷም ተቀምጣለች ቤት ልጅ ወልዳ ማለት ነው።
እንደነዚህ አይነት እሳቸውን ያሉ የሚረዱ ወጣቶች ናቸው ያሉት። እስቲ እነሱም ጋር አንድ ቤት እንሄድና ከዛ በኋላ ደግሞ እነሱ ወጣቶች ምን እየሰሩ እንደሆነ አይተን እንመለሳለን ወደ እሳቸው።
እንኳን አደረሶት ፋዘር።
እንኳን አብሮ አደረሰን።
ሁላችንም እንኳን አደረሰን።
እንዴት ነዎት?
እግዚአብሔር ይመስገን።
በዓል እንዴት ነው?
ደህና ጥሩ ነው። በጣም ከምንም በላይ ነው። ደስ ብሎናል።
ያው እንግዲህ አሁን ኮሮና ከገባ በኋላ ስራ አቁመዋል መሰለኝ።
አዎ አቁሜ ነበረ። አዎ እንግዲህ ስራውን ስጀምረው ለ10 ዓመት ነው።
ምንድን ነበር የሚሰሩት?
ቡና በማዞር፣ ታክሲ ማቆመ ማለት እዚህ ገርጂ አካባቢ ላይ ማለት ለዛ ነበር ሲሰራ ነበር። አጋጣሚ መጣና ይሄ በሽታው እንግዲህ ስራውንም አቆሞብኝ ማለት።
ስራውን ካቆሙ በኋላ አሁን ምን እየሰሩ ነው ያሉት?
ምን እየሰራው ባለፈው እርዳታ አድርጋችሁልኛል። እሱን እየበላሁ ነው አለ። እግዚአብሔር ይመስገን።
ስራ ካቆሙ በኋላ እርዳታ ብቻ ነው
ፓስታ ሁሉ ተሰጥቶን፣ ዘይት ሁሉ ተሰጥቶን በሱ ነፍስን እየጠበቅኩ ነው። ክብር ምስጋና እናንተ እግዚአብሔር ይሁን።
ወጣቶች አሉ ተሰብስበው እነሱን ለመርዳት የሚሰሩ፣ እነሱ ጋር ሄደን እናግዛቸውና የቻልነውን ነገር ለእነሱ አድርገን እንመለሳለን። እንመለሳለን ጋሼ።
እሺ።
ከሁሉም ነገር ደስ የሚሉ ምን መሰለሽ ሰዓት እነዚህን ሰዎች ለመርዳት የሚሰበሰቡት ወጣቶች ሞዴሎች ናቸው።
ሞዴሎች ደስ ይላል።
ሞዴሎች ናቸው እና እነሱ ጫማ እየጠረጉ ነው ቅድም ያየናቸውን ሰዎች የሚረዱት። ስለ ማህበሩ ግን አንዳንድ ነገር የሚነግረን ወጣት አለ። እንዴት ነህ? ሰላም ነው አለን።
የኛ ማህበር ስም ገርጂን እናስብ ማህበር ይባላል። ገርጂና አካባቢዋ ላይ ነው የምንንቀሳቀሰው። የተቸገሩ ወገኖችን፣ አረጋውያንን፣ አቅመ ደካሞችን፣ ህሙማንን እንዲሁም ወላጅ አልባ ህጻናት ላይ፣ ተማሪዎች ላይ፣ ወጣቶችም ላይ እንሰራለን። ሶስት ትውልድን ነው የምናገናኘው። ገርጂን በገርጂ የሚለውን እንትን ነው የምንጠቀመው። አሁንም እየጠረጉ ያሉት እንደምታዩት እዚሁ ነው። ይሄ ፕሮግራም የሚውለው ለአዲስ ዓመት ለወገኖች መዋያ የሚሆን ዶሮ፣ በርበሬ፣ ዘይት የሚገዛበት ወጪ ነው ማለት ነው።
ስለዚህ እኛም ትንሽ አግዘናቸው ለነገሩ እንተባበራቸውና እኛም አብረን አግዘን ከእነሱ ጋር ብንሰራ ጥሩ ነው።
የሆነ ያህል እንተባበር።
አንደኛው ትብብር እንግዲህ ይመስለኛል ማስጠረጉ ነው አይደል?
አዎ፣ ማስጠረግ ነው። ከዛ ደግሞ ሊስትሮን አንዳችሁ ይዛችሁ ተዘጋጅቶላችኋል ዕቃ አንድ ሰው የሚለቅላችኋል።
ደግሞ እሱን ደግሞ ማገዝ። አዎ። ስለዚህ እኛም እንጠርጋለን ማለት ነው።
እንጠርጋለን።
ይቅርታ፣ ጫማህን አታስጠርግም? ለእርዳታ ነው ተባበረ። እሺ።
ስለዚህ እኔን ጨረስኩ ማለት ነው። እሺ ይኸው ከዛ አንቺን ደግሞ እኔ ልተካሽና በአንቺ ቦታ እኔ ትንሽ ልጥረግ።
እሺ፣ እግዚአብሔር ይስጥልን። እንኳን መልካም ዓመት በዓል።
ይሄ ለእርዳታ ገርጂን እናስብ ለሚል ስለሆነ ለእርዳታ ስለሆነ እቺ አሪፍ ሆናል። አሁን ፍንትው አለች። አያት መጀመሪያ የነበረውን አስቧል። እዚህ ፎቅ ስትገባ ያስጨንቅ ነበር። አረ ሊመልሱ ይችሉ ነው። በቃ እኔ ፏ አለ።
እግዚአብሔር ይስጥልን። መልካም አዲስ ዓመት።
አብሽር እንግዲህ ያው መልስ አልሰጠሁሽም። ሌላ ጊዜ ታስጠርጊበታለሽ እዚሁ። ያው እንግዲህ ዝናቡም እየመጣ ነው። ትንሽ ከባድ እየሆነ ነው።
አዎ።
እንግዲህ እነዚህ ወጣቶች እንደዚህ ነው እየሰሩ እነዚህን አረጋውያንና ወጣቶች የሚረዱ።
ፀሐይ ዝናብ ሳይሉ።
አዎ። ሳር እንዴት አየሽው? ፈቃደኛ ሆነሽ ስለመጣሽም ከልብ አመሰግናለሁ።
እኔንም መርጣችሁ ስለጋበዛችሁን በጣም አመሰግናለሁ። የዚህ ፕሮግራም ተሳታፊ ስለሆንኩ በጣም ደስ ብሎኛል። እኔም
አዎ እንግዲህ እነዚህን ወጣቶች በዋናነት ምንድን ነው ምሳሌ መሆን የሚችሉ ናቸው። እንደዚህ ሞዴሎች ሆነው ወጥተው የህዝቡን ጫማ ጠርገው እነዛን አረጋውያን ለመርዳት ነውና ሁላችሁም ለእነዚህ ወጣቶች ስታገኟቸው ፈቃደኛ በመሆን በማስጠረግ ካልሆነም ደግሞ በመስራት እናንተም አብራችሁ ብታግዟቸው መልካም ነው። የያዝናትን ሳንቲም ወስደን ለሰዎቹ ደግሞ የቻልናትን ነገር እንሰጣችኋለን። ወደዛው እናልፋለን። እንዴት ነው ማዘር?
ደህና።
ያው እንግዲህ ይህንን ይዘን የመጣ ነው እኛም አይደለንም የገርጂን እናስብ በጎ አድራጎት ማህበሮች ያው ጫማ ሲጠርጉ እሱን የቻልነውን ነገር አግዘን እችኛዋን ይዘን መተላል እንግዲህ ለበዓል የምትሆን ብለን።
እሺ፣ እግዚአብሔር ይስጥልኝ።
አዎ እሺ። አይ ያው እነሱ ናቸው ያደረጉት፣ እኛ አግዘን ነው እንትን ያልነው እና
እግዚአብሔር ይስጥልኝ፣ ያኑርልኝ።
ለወንድ ልጆት 12ኛ ክፍል ጨርሶ ውጤት አልመጣለትም ላሉት ልጅ የውበት ማሰልጠኛ አለኝና እዛ የነፃ የትምህርት እድል ሰጥተነዋል። እዛ መጥቶ ተምሮ ራሱን ቀይሮ ለቤተሰቡ ይረዳል ብለን ስለምናስብ ያው ልጆትን እድሉን ሰጥተነዋል።
እድሜና ጤና ይስጣችሁ።
አሜን።
መልካም ዓመት በዓል ይሁንልዎት።
አሜን።
እንኳን ደህና መጣችሁ።
እንኳን ደህና ቆዩን ጋሼ።
ደህና መጣችሁ ልጆች።
እንዴት ኖት? እንግዲህ ያው ከገርጂን እናስብ ወጣቶች ማህበር ጋር አንድ ላይ ሆነን ያው እነሱን ሲጠርጉ እኛም አግዘን ይቺንም ይዘን የመጣ ነው እና መልካም በዓል ለማለት ነው።
ደህና ጋራ ገርጂን አዎ
ብዙም ነገር ባይሆን የአመት የቤት ኪራዮትን ልሸፍንሎት ዝግጁ ነኝ እና በዚህ አጋጣሚ መልካም አዲስ ዓመት ይሁንሎት።
እድሜና ጤና ይስጥልን።
አሜን።
ጠቅላላ ለሀገሩ ለኢትዮጵያ ሕዝብ ጠቅላላ ዓለም ጭምር ዳርቻ ዳርቻ እስከ ዳርቻ ድረስ ሰላም ያርግልን አገሩን። እግዚአብሔር ሰላም ያርገው። እግዚአብሔር ሰላሙን ያውርደው።
አሜን። መልካም በዓል።
ከምስጋና ጋር እግዚአብሔር ይስጥልን።
እሺ።